ሰላም ጤና ይስጥልኝ ክቡራን ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ለጨጓራ ቁስለት መመገብ ያለባችሁን በጣም ጠቃሚ ዋና ዋና 10 ምግቦችና መመገብ የሌለባችሁን ምግቦችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ጥቁር እንጆሪ ወይም ደግሞ blackberries፣ ብሮኮሊ እናም probiotics ን ያካተቱ ምግቦችን መመገብ ቁስለትን ለሚያስከትሉ ባክቴሪያዎች በጣም ጠቃሚ ነው። የጨጓራ ቁስለት በጨጓራ ክፍል ውስጥ የሚፈጠር ክፍት ቁስሎች ናቸው። እነዚህ ቁስሎች ባሉበት ቦታ ላይ በመመስረት የተለያዩ ምልክቶችን ሊያስከትሉ ይችላሉ። የጨጓራ ቁስለት የሚከሰተው የምግብ መፍጫ አሲዶች የጨጓራችንን ሽፋን ሲጎዳ ነው። ሕክምናው ታዲያ እንደ መንስኤው ሊወሰን ይችላል። Gastric ulcers በመባል የሚታወቀው የጨጓራ ቁስለት በጨጓራ ሽፋን ላይ የሚከሰት የሚያሰቃዩ ቁስሎች ናቸው። የጨጓራ ቁስለት የ peptic ulcer ወይም ደግሞ ቁስለት በሽታ አይነት ነው። Peptic ulcer ጨጓራን እናም ትንሹን አንጀት ውስጥ የሚፈጠር እናም የሚጎዳ ማንኛውም አይነት ቁስለት ነው። የጨጓራ ቁስለት የሚከሰተው ጨጓራችሁን ከምግብ መፍጫ ጭማቂዎች የሚከላከለው ወፍራም የንፋጭ ፈሳሽ ሲቀንስ ነው። ይህም የምግብ መፍጫ አሲዶቹ በጨጓራ ላይ የተንጠለጠሉትን ቲሹዎች እንዲበሉ ያስችላቸዋል። ይህም ቁስለትን ያስከትላል ማለት ነው። የጨጓራ ቁስለት በቀላሉ ይድናል፣ ነገር ግን ተገቢው ሕክምና ካልተደረገ ከባድ ሊሆን ይችላል። የምግብ መፈጨት tract ላይ የተካኑ የዶክተሮች ድርጅት የአሜሪካ College of Gastroenterology እንደሚለው ቁስለት ያለበት ሰው ሊከተለው የሚገባው የተለየ ምግብ የለም። የምግብ ምርጫ ግን ቁስሎችን አያመጣም ወይም ደግሞ የከፋም አያደርግም። የአመጋገብ ምክሮች አሁን በጥናት ላይ የተመሰረቱ ናቸው። አንዳንድ ምግቦች ለቁስሎቹ ዋነኛ መንስኤ የሆነውን የባክቴሪያ አይነትን Helicobacter pylori ን ወይም ደግሞ H. pylori ን የሚዋጉ ንጥረ ነገሮች ሊኖራቸው ይችላል ማለት ነው። ስለዚህ በዚህ አማካኝነት የምትመገቡት ምግቦች ይህንን ባክቴሪያ ስለሚዋጋ የጨጓራ ቁስለትን ለማስታገስ ወይም ደግሞ ለመከላከል ይረዳል ማለት ነው። ታዲያ ለጨጓራ ቁስለት ምን አይነት ምግቦች ጥሩ ናቸው የሚለውን ደግሞ አሁን እነግራችኋለሁኝ። Helicobacter pylori ወይም ደግሞ H. pylori ባክቴሪያ ለቁስለት መፈጠር ዋነኛ ምክንያት እንደሆነ ስለሚታወቅ ሳይንቲስቶች ኢንፌክሽኑን በመዋጋት ረገድ ምን አይነት ምግቦች ሚና ሊኖራቸው እንደሚችል እየመረመሩ ነው። ለቁስለት ሕክምና በሐኪማችሁ የሚታዘዙትን አንቲባዮቲኮች እናም አሲድን የሚከላከሉ መድኃኒቶችን ከመውሰድ በተጨማሪ አንዳንድ ምግቦችን መመገብ ለቁስል መንስኤ የሆኑትን ባክቴሪያዎችን ለመከላከል ይረዳል። የአበባ ጎመን፣ ጎመን፣ radish፣ ፖም ወይም ደግሞ apple፣ ሰማያዊ እንጆሪዎች ወይም ደግሞ blueberries፣ raspberries፣ ጥቁር እንጆሪ ወይም ደግሞ blackberry፣ እንጆሪ፣ cherries፣ ካሮት፣ ብሮኮሊ፣ እንደ spinach ያሉ ቅጠላማ አትክልቶች፣ እንደ እርጎ፣ kefir፣ miso፣ sauerkrauts እናም kombucha የመሳሰሉ በ probiotic የበለጸጉ ምግቦች፣ የወይራ ዘይት እናም ሌሎች ተክሎች ተኮር ዘይቶች፣ ማር፣ ነጭ ሽንኩርት፣ ካይፌን የሌለው አረንጓዴ ሻይ እናም turmeric ወይም ደግሞ እርድ ለጨጓራ ቁስለት ጠቃሚ የሆኑ ምግቦች ናቸው። እነዚህ ምግቦች የጨጓራ ቁስለት በ H. pylori infection አማካኝነት የተከሰተ ከሆነ በሽታ የመከላከል ስርዓታችሁን ለመጠበቅናም ኢንፌክሽኑን ለመዋጋት በሚረዱ በ antioxidant ኦች የበለጸጉ ምግቦች ናቸው። በተጨማሪም የጨጓራ ካንሰርንም ለመከላከልም ይረዳሉ። እንደ blueberry፣ cherries እናም በርበሬ ያሉ ምግቦች በ antioxidants የተሞሉ ናቸው። እንደ ጎመንናም spinach ያሉ ቅጠላማ አትክልቶች ካልሲየምናም B ቪታሚኖችንም ይዘዋል።
ብሮኮሊ ደግሞ H. pylori infection ን የሚከላከል sulforaphane የተባለ ንጥረ ነገርን ይዟል። አንዳንድ ጥናቶችም እንደሚያሳዩት በወይራ ዘይት ውስጥ የሚገኙት fatty አሲዶች Helicobacter pylori infection ን ለማከም ይረዳሉ ማለት ነው። ስለዚህ አሁን ደግሞ ለጨጓራ ቁስለት ጠቃሚ የሆኑ መመገብ ያለባችሁን 10 ዋና ዋና ምግቦችን ደግሞ በዝርዝር እነግራችኋለሁኝ። አንደኛ ነጭ ሽንኩርት ነው። ነጭ ሽንኩርት ለዘመናት በመድኃኒትነቱ የታወቀ ሲሆን ለጨጓራ ቁስለትም በርካታ የጤና ጠቀሜታዎች እንዳሉት ይታወቃል። ነጭ ሽንኩርት በውስጡ እብጠትን የመከላከል ባህሪ ያላቸው ውህዶች ይዘት አለውናም በቁስሎች ምክንያት የሚፈጠረውን እብጠትና ብስጭትን ለመቀነስ ይረዳል። ነጭ ሽንኩርት ለጨጓራ ቁስለት የተለመደ መንስኤ የሆነውን Helicobacter pylori ባክቴሪያን ለማጥፋት የሚረዳ ጸረ ባክቴሪያ ንጥረ ነገር ይዘት አለው። ነጭ ሽንኩርት በተጨማሪም ጸረ ፈንገስ ባህሪ ስላለው በጨጓራ ውስጥ የሚከሰቱ የፈንገስ ኢንፌክሽኖችን ለማስወገድም ይረዳል። ፈንገስ የጨጓራ ቁስል ምልክቶችን ያባብሰዋል። ነጭ ሽንኩርት በ antioxidants፣ በቫይታሚኖችናም በማዕድናት የበለጸገ በመሆኑ በሽታ የመከላከል ስርዓትን ለማጠናከርናም የጨጓራ ቁስለትን ለማከምም ጠቃሚ ነው። ነጭ ሽንኩርት የምግብ መፈጨት ሂደትን በማነቃቃት የምግብ መፈጨትን ለማሻሻል ይረዳል። ይህም የምግብ መፈጨት የጤና ችግሮችን ይቀንሳልና የጨጓራ ቁስለትን የሚያስከትሉ የምግብ መፈጨት የጤና ችግሮችን ይቀንሳል። ነጭ ሽንኩርት በአልኮል፣ በጭንቀትና በአንዳንድ መድኃኒቶች ምክንያት የሚከሰት የጨጓራ ቁስለትን ለመከላከል ይረዳል። ነጭ ሽንኩርት የጨጓራ አሲድ መመረትን ለመቆጣጠር ይረዳል። ይህም የ acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ ያሉ ምልክቶችን ለማስታገስናም ለጨጓራ ቁስለት የመጋለጥ እድልን ይቀንሳል። ነጭ ሽንኩርት እብጠትን ለመቀነስ፣ ጎጂ ባክቴሪያዎችን ለማስወገድ፣ የሰውነት በሽታ የመከላከል ስርዓትን ለማሻሻል፣ የምግብ መፈጨት ሂደትን ያፋጥናል፣ ከጉዳት የሚከላከልና የጨጓራ የአሲድ ምርትን ለመቆጣጠር የሚረዳ ስለሆነ አመጋገባችሁን ከማስተካከል በተጨማሪ ነጭ ሽንኩርት ለጨጓራ ቁስለት መፍትሄን ይሰጣል ማለት ነው። ሁለተኛ የአበባ ጎመን ነው። የአበባ ጎመን የ antioxidants እና እብጠትን የሚከላከሉ ውህዶች ይዘት ያለው ሲሆን ብዙውን ጊዜ ከጨጓራ ቁስለት ጋር ተያይዞ የሚከሰተውን የጨጓራ እብጠትን ይቀንሳል። የአበባ ጎመን በፋይበር የበለጸገ ሲሆን ይህም የምግብ መፈጨትን ለማሻሻል እናም መደበኛ የአንጀት እንቅስቃሴን ለመጠበቅ ይረዳል። ይህም የሆድ መነፋት፣ የሆድ ድርቀትናም ተቅማጥ ያሉ የጨጓራ ቁስለት ምልክቶችን ለመከላከልናም ለማስታገስ ይረዳል። የአበባ ጎመን በቫይታሚን ሲ፣ በቫይታሚን ኬ እናም folate በመሳሰሉ ለሰውነታችሁ አስፈላጊ በሆኑ ቫይታሚኖችና ማዕድናት የበለጸገ ሲሆን ይህም የጨጓራና የአንጀት አጠቃላይ ጤናን ለመጠበቅና የበሽታ መከላከያ አቅምን በማጠናከር የጨጓራ ቁስለትን ለማከም ይረዳል። የአበባ ጎመን እንደ citrus fruits ወይም ደግሞ ቲማቲም ካሉ ምግቦች ጋር ሲነጻጸር ዝቅተኛ የአሲድ ይዘት ያለው ምግብ በመሆኑ በጨጓራ ለመፈጨት ቀላልና ለጨጓራ ቁስለት የማጋለጥ እድሉ በጣም አነስተኛ ነው። የአበባ ጎመን በአንጀት ውስጥ ጠቃሚ የሆኑ ባክቴሪያዎችን ለመመገብ የሚረዱ prebiotic fiber ይዘት አለው። ጤናማ የአንጀት microbiome ሚዛንን በመጠበቅናም እንደ H. pylori ባሉ ባክቴሪያዎች ምክንያት የሚመጣ የጨጓራ ቁስለት ተጋላጭነትን ይቀንሳል። የአበባ ጎመንን በተመጣጠነ አመጋገብ ውስጥ ማካተት የጨጓራ ቁስለት ላለባቸው ሰዎች እብጠትን ይከላከላል። የምግብ መፈጨትናም የሰውነትን በሽታ የመከላከል አቅምን የሚያሻሽሉ ጥቅሞችንም ይሰጣል። ሶስተኛ ደግሞ ማር ነው። ማር በውስጡ ለጨጓራ ቁስለት የተለመደ መንስኤ የሆነውን H. pylori ን ጨምሮ ሌሎች ጎጂ ባክቴሪያዎችን እድገትንናም ስርጭትን ለመቀነስ የሚረዱ ተፈጥሯዊ ጸረ ባክቴሪያ ውህዶች አሉት። ማር የሰውነት እብጠትን ለመቀነስ ይረዳልና በጨጓራ ላይ የሚከሰት እብጠትን ይቀንሳል። ይህም የጨጓራ ቁስለት ምልክቶችን ለማቃለልና ለማስታገስም ይረዳል። ማር ለዘመናት ቁስልን ለማከም የሚረዳ ሲሆን የተጎዱ ህብረ ህዋሳትን እንደገና ለማዳበርና የጨጓራ ቁስለትንም ለማከም ይረዳል። ማር ጨጓራችሁን ከተለያዩ ጉዳቶች ለመጠበቅ የሚረዳ በጨጓራችሁ ላይ ሽፋን እንዲፈጠር ያደርጋል። ይህም ተጨማሪ ጉዳት እንዳይደርስ ለመከላከልና በጨጓራ አሲድ ምክንያት የሚከሰት የጨጓራ መቆጣትን ለመከላከልም ይረዳል። ማር prebiotic ባህሪ እንዳለው ይታወቃል። በአንጀት ውስጥ ጠቃሚ የሆኑ የባክቴሪያዎችን መጠን ይጨምራል። አጠቃላይ የጨጓራና የአንጀት ጤናን ያሻሽላል። እንዲሁም የጨጓራ ቁስለትን ለመፈወስም ይረዳል። ማር የ antioxidants፣ የተለያዩ ቫይታሚኖችናም እንደ ቫይታሚን ሲ፣ iron እናም ዚንክ ባሉ ማዕድናት የበለጸገ ሲሆን ይህም የጨጓራ ቁስለት መፈወስንና የሰውነትን በሽታ የመከላከል አቅምን ያጠናክራልና አጠቃላይ የሰውነታችሁን ጤና ለመጠበቅም ይረዳል። ማር ለጨጓራ ቁስለት የተለያዩ ጥቅሞችን የሚሰጥ ቢሆንም ከመጠን በላይ የሆነ ማር ወይም ደግሞ ሌሎች ጣፋጭ ነገሮችን መውሰድ የጨጓራ ቁስለትን ያባብሳል ወይም ደግሞ የስኳር ህመም ባለባቸው ሰዎች የደም ስኳር መጠንን ለመቆጣጠር አስቸጋሪ ያደርገዋል። አራተኛ ብሮኮሊ ነው። ብሮኮሊ እንደ sulforaphane ያሉ እብጠትን ለመከላከል በሚረዱ ውህዶች የበለጸገ ሲሆን ይህም በጨጓራ ላይ የሚከሰት እብጠትን ለመቀነስናም የጨጓራ ቁስለት ምልክቶችንም ያስታግሳል። ብሮኮሊ ከፍተኛ የፋይበር ይዘት አለው። ይህም ለምግብ መፈጨት ይረዳል፣ ጤናማ የአንጀት እንቅስቃሴን ያበረታታል እናም የሆድ መነፋትና የሆድ ድርቀት ያሉ የጨጓራ ቁስለት ምልክቶችንም ይቀንሳል። ብሮኮሊ እንደ ቫይታሚን ሲ፣ beta carotene እናም flavonoid ያሉ ከፍተኛ መጠን ያለው antioxidant ኦችን በውስጡ የያዘ ሲሆን ይህም የጨጓራ ሽፋንን ከኦክሳይድ ውጥረትናም ቁስለት ከሚያስከትሉ ወይም ለቁስለት መባባስ አስተዋጽኦ ከሚያደርጉ ጉዳቶች ይከላከላል። ብሮኮሊ ፋይበር እናም prebiotics ይዘት አለው። ጠቃሚ የአንጀት ባክቴሪያ መጠንን ለመጨመር ይረዳልና ጤናማ የአንጀት microbiome እንዲኖራቸው ያደርጋልና በ H. pylori infection ምክንያት የሚመጣ የጨጓራ ቁስለትን ይቀንሳል። ብሮኮሊ በቫይታሚን ኬ የበለጸገ ሲሆን ይህም ለደም መርጋትናም ቁስልን ለማከም አስፈላጊ ነው። ይህ ቫይታሚን ቁስለት ባለባቸው ግለሰቦች ላይ የተጎዱ የጨጓራ ህዋሳትን ለመጠገንናም ለመተካት ይረዳል። ብሮኮሊ ዝቅተኛ የአሲድ ይዘት ያለው ምግብ ሲሆን ይህም ለሆድ ረጋ ያለ እናም ከአሲዳማ ምግቦች ጋር ሲነጻጸር የጨጓራ ቁስለት ምልክቶችን የመቀስቀስ እድሉ አነስተኛ ነው። ብሮኮሊን በተመጣጠነ አመጋገብ ውስጥ ማካተት የጨጓራ ቁስለት ላለባቸው ሰዎች የጨጓራ እብጠትን ለመከላከል፣ የምግብ መፈጨትና የበሽታ መከላከል አቅምን ለማጠናከርም ይረዳል። የምግብ መፈጨት የጤና ችግሮችን ለመከላከል በተለይም የጨጓራ ህመም ላለባቸው ሰዎች ብሮኮሊን በትክክል አብስሎ መመገብ አስፈላጊ ነው። አምስተኛ እርድ ነው። በእርድ ውስጥ የሚገኘው curcumin በሽታ አምጪ ተዋሲያንን ለመከላከል ይረዳል እናም የጨጓራ ቁስለትን የሚያስከትሉ እንደ H. pylori ያሉ ባክቴሪያዎች እድገትን ይገታል። እርድ የ antioxidants ይዘት አለው። የኦክሳይድ ውጥረትንና free radical ኦችን ከሰውነታችሁ ለማስወገድም ይረዳል። የኦክሳይድ ውጥረትና free radical የጨጓራ ሽፋንን ይጎዳልናም ለቁስል መፈጠርም አስተዋጽኦ ያደርጋል። በእርድ ውስጥ የሚገኘው curcumin ህመምን ለማስታገስ ስለሚረዳ ከጨጓራ ቁስለት ጋር ተያይዞ የሚከሰት የምቾት ማጣትና ህመምን ለማስታገስም ያስችላል። እርድ ለምግብ መፈጨትናም ለጤናማ የአንጀት ተግባርን ለመጠበቅም ይረዳል። የምግብ መፈጨት ኢንዛይሞችንና ሐሞት እንዲመረት ያደርጋል። የምግብ መፈጨትን ያሻሽላልና የጨጓራ ቁስለት ምልክቶችን ይቀንሳል። በእርድ ውስጥ የሚገኘው curcumin collagen ን ለማምረት ይረዳል። ይህም የጨጓራ ቁስለትን ለማከም ይረዳል። እርድ የሰውነትን በሽታ የመከላከል አቅምን ያሻሽላል። አጠቃላይ የሰውነታችሁን ጤና ለመጠበቅና የጨጓራ ቁስለትን የሚያባብሱ ኢንፌክሽኖችን ከሰውነት ለመከላከልም ይረዳል። እርድ ለጨጓራ ቁስለት የሚጠቅም ቢሆንም ለሁሉም ሰው ግን ተስማሚ ላይሆን ይችላል። በተለይም በከፍተኛ መጠን ያለው ከተወሰደ ማለት ነው። አንዳንድ ሰዎች ላይ ከጨጓራና አንጀት ጋር የተያያዙ የምቾት ማጣት ወይም ደግሞ በተወሰኑ መድኃኒቶች ላይ አሉታዊ ተጽዕኖን ያሳድራል እናም ውጤታማነታቸውንም ይቀንሰዋል። ስድስተኛ ደግሞ ካሮት ነው። ካሮት እንደ alkaline ምግብ ይቆጠራል። ይህም ማለት በሆድ ውስጥ ያለውን የአሲድነት መጠን ማመጣጠን ያስችላል። ይህ የጨጓራ ቁስለት ላለባቸው ሰዎች በጣም ጠቃሚ ነው። ምክንያቱም ከፍተኛ መጠን ያለው የጨጓራ አሲድ የጨጓራ ቁስለት ምልክቶችን ያባብሳል። ካሮት በፋይበር የበለጸገ ሲሆን ይህም የምግብ መፈጨትን ይረዳል፣ እንዲሁም ጤናማ የአንጀት እንቅስቃሴን ያበረታታል። ፋይበር የሆድ ድርቀትን ለመከላከልና የምግብ መፍጫ ስርዓትን ለመቆጣጠርም ይረዳል። ከጨጓራ ቁስለት ጋር ተያይዞ የሚመጣውን የምቾት ማጣትንም ይቀንሳል።
ካሮት እንደ beta carotene፣ ቫይታሚን ሲ እናም ቫይታሚን ኢ ባሉ antioxidants የበለጸገ ነው። Antioxidants የጨጓራን ሽፋን ከኦክሳይድ ውጥረትናም ከጉዳት ይከላከላል። ይህም ለጨጓራ ቁስለት መፈጠር ወይም ደግሞ መባባስ አስተዋጽኦ ያደርጋል። ካሮት እንደ beta carotene እናም flavonoid ያሉ እብጠትን የሚከላከሉ ውህዶችን በውስጡ የያዘ ሲሆን ይህም በጨጓራ ውስጥ የሚከሰት እብጠትን ለመቀነስና የጨጓራ ቁስለት ምልክቶችን ያስወግዳል። በካሮት ውስጥ የሚገኙት ቫይታሚኖችና ማዕድናት በተለይም ቫይታሚን ሲ ለጠንካራ የበሽታ መከላከል ስርዓት አስተዋጽኦ ያደርጋል። ጤናማ የበሽታ መከላከያ ስርዓት ሲኖር ሰውነታችሁ ኢንፌክሽንን እንዲቋቋምና የጨጓራ ቁስለትን በሚፈውስበት ጊዜ አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። ካሮት በቫይታሚን ኤ፣ በቫይታሚን ኬ፣ በፖታሲየም እናም folate በመሳሰሉት ጠቃሚ ንጥረ ነገሮች የበለጸገ ሲሆን ይህም ለአጠቃላይ የሰውነታችሁ ጤና ጠቃሚ እናም የጨጓራ ቁስለትን ለማከም ጨምሮ ሰውነታችሁን ከቁስል የመፈወስ ሂደቱን ያፋጥኗል። ካሮትን በተመጣጠነ አመጋገብ ውስጥ ማካተት የጨጓራ ቁስለት ላለባቸው ሰዎች የጨጓራ አሲድን ለማመጣጠን፣ የምግብ መፈጨትን ያሻሽላል። በ antioxidant ኦች እብጠትን በሚከላከሉ ውህዶች በሽታ የመከላከል አቅምን የሚያጠናክሩ እናም ለአጠቃላይ የሰውነታችሁ ጤና አስፈላጊ በሆኑ ንጥረ ነገሮችም የበለጸገ ነው። ሰባተኛ አረንጓዴ ቅጠላማ አትክልቶች ናቸው። እንደ spinach፣ ጎመን፣ ቆስጣ እናም collard greens ያሉ አረንጓዴ ቅጠላማ አትክልቶች የጨጓራ ቁስለት ላለባቸው ሰዎች በርካታ ጥቅሞችን ይሰጣሉ። አረንጓዴ ቅጠላማ አትክልቶች በ antioxidants፣ በቫይታሚኖችና በማዕድናት የበለጸጉ ሲሆን ይህም የጨጓራ ሽፋንን ጨምሮ በሰውነት ውስጥ ያለውን እብጠትን ለመቀነስ ይረዳሉ። ይህ የጨጓራ ቁስለት ምልክቶችን ለማስታገስናም የፈውስ ሂደቱን ለማፋጠንም ይረዳል። አረንጓዴ ቅጠላማ አትክልቶች በፋይበር የበለጸጉ ናቸው። ይህም የምግብ መፈጨትን ይረዳል፣ የአንጀት እንቅስቃሴን ጤናማ ያደርገዋል፣ እንዲሁም የሆድ ድርቀትንም ይከላከላል። ፋይበር የምግብ መፍጫ ስርዓትን ለመቆጣጠርናም ከጨጓራ ቁስለት ጋር ተያይዞ የሚመጣውን ምቾት ማጣትንም ለመቀነስ ይረዳል። አረንጓዴ ቅጠላማ አትክልቶች alkaline የሚፈጥሩ ምግቦች ናቸው። ይህ ማለት በጨጓራ ውስጥ ያለውን የ pH መጠን ሚዛን ለመጠበቅም ይረዳሉ። ይህ የ alkalization ተጽዕኖ ከመጠን በላይ የጨጓራ አሲድን ለማስወገድናም የጨጓራ ቁስለት ባለባቸው ሰዎች ላይ የጨጓራ መቆጣትን ለመቀነስም ይረዳል። አረንጓዴ ቅጠላማ አትክልቶች እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ folate እናም iron ባሉ ጠቃሚ ንጥረ ነገሮች የበለጸገ ነው። እነዚህ ንጥረ ነገሮች የአጠቃላይ የጨጓራና የአንጀት እንቅስቃሴን ያሻሽላሉ፣ የሰውነትን በሽታ የመከላከል አቅምን ያጠናክራል እናም የጨጓራ ቁስለትንም ለማከም ይረዳል። አረንጓዴ ቅጠላማ አትክልቶች ጠቃሚ የአንጀት ባክቴሪያን የሚመግቡ እናም ጤናማ የአንጀት microbiome ን ለመጠበቅ የሚረዱ prebiotic fiber ይዘት አለው። ጤናማ የአንጀት microbiome ለምግብ መፈጨት፣ የምትመገቡትን ምግብ ከሰውነታችሁ ጋር ለማዋሃድ እናም ጠንካራ የበሽታ የመከላከል አቅምን ለመጠበቅም አስፈላጊ ነው። አረንጓዴ ቅጠላማ አትክልቶች ለደም መርጋትናም ቁስልን ለማዳን በሚረዳው ቫይታሚን ኬም የበለጸገ ነው። ቫይታሚን ኬ የጨጓራ ቁስለት ባለባቸው ሰዎች ላይ የተጎዱ ህብረ ህዋሳትን ለመጠገንናም ለመተካትም ይረዳል። በአመጋገባችሁ ውስጥ የተለያዩ አረንጓዴ ቅጠላማ አትክልቶችን ማካተት የጨጓራ ቁስለት ላለባቸው ሰዎች የጨጓራ እብጠትን ለመከላከል፣ የምግብ መፈጨትን ለማሻሻል፣ የጨጓራ አሲድን ለመቆጣጠር፣ በሽታ የመከላከል አቅምን የሚያጠናክርና በንጥረ ነገሮች የበለጸገ በመሆኑ የጨጓራ ቁስለት ላለባቸው ሰዎች በጣም ጠቃሚ ነው። ስምንተኛ ፖም ወይም ደግሞ apple ነው። ፖም ወይም ደግሞ apple በ fiber የበለጸገ ሲሆን እንደ pectin ያሉ የሚሟሙ የፋይበር ይዘት አለው። ይህ ፋይበር ደግሞ የምግብ መፈጨትን ጤናማ ለማድረግ፣ የአንጀት እንቅስቃሴን ለመቆጣጠርና እንደ የሆድ ድርቀት ወይም ደግሞ እንደ ተቅማጥ ያሉ ከጨጓራ ቁስለት ጋር ተያይዞ የሚመጡ ምልክቶችን ለማስታገስ ይረዳል። ፖም ወይም ደግሞ apple በውስጡ እብጠትን የሚከላከሉ ውህዶችና የ antioxidant ን በውስጡ የያዘ ሲሆን ይህም በጨጓራ ላይ የሚከሰት እብጠትን ለመቀነስም ይረዳል። ይህም ምቾት ማጣትናም የጨጓራ ቁስለትን የመፈወስ ሂደትን ለማፋጠንም ይረዳል። ፖም ወይም ደግሞ apple በቫይታሚን ሲ፣ በቫይታሚን ኬ፣ ፖታሲየም እናም እንደ quercetin ያሉ አንቲኦክሲዳንቶችን ጨምሮ በጠቃሚ ቫይታሚኖችና ማዕድናት የበለጸገ ነው። እነዚህ ንጥረ ነገሮች የአጠቃላይ የጨጓራና የአንጀት ጤናን ያሻሽላሉ፣ የሰውነትን በሽታ የመከላከል አቅምን ያጠናክራሉ እናም የጨጓራ ቁስለትንም ለማከም ይረዳሉ። ፖም ጠቃሚ የአንጀት ባክቴሪያን ለመመገብ የሚረዱ probiotic fiber በውስጡ ይይዛል። ጤናማ የአንጀት microbiome እንዲኖርና እንደ H. pylori ባሉ የባክቴሪያ ኢንፌክሽን የሚመጣ የጨጓራ ቁስለትን ይከላከላል እናም ይቀንሳል። ፖም ከቁስል ጋር የተያያዘ የጨጓራ ህመምን ወይም ደግሞ ምቾት ማጣትንም ለማስታገስ ይረዳል። ፖምን በተመጣጠነ አመጋገብ ውስጥ ማካተት የጨጓራ ቁስለት ላለባቸው ሰዎች የምግብ መፈጨትን ያሻሽላል፣ የጨጓራ እብጠትን ይከላከላል፣ የጨጓራ አሲድን ለማመጣጠንም ይረዳል፣ በሽታ የመከላከል አቅምንም ያጠናክራል። ዘጠነኛ ጥቅል ጎመን ነው። ጥቅል ጎመንን መመገብ፣ የጥቅል ጎመን ጭማቂን መጠጣት ለጨጓራ ቁስለት በርካታ ጥቅሞችን ያስገኛል። ጥቅል ጎመን በፋይበር የበለጸገ ሲሆን ይህም የምግብ መፈጨትን ለመቆጣጠርናም አጠቃላይ የምግብ መፈጨት ጤንነትን ለማሻሻል ይረዳል። በተጨማሪም ፋይበር የጨጓራ ቁስለትን ለማዳን የሚረዳ ጤናማ የአንጀት ባክቴሪያን ለመጠበቅ ይረዳል። ጥቅል ጎመን በቫይታሚን ሲ የበለጸገ ሲሆን በጨጓራ ሽፋን ላይ ያለውን እብጠትን ለመቀነስና በፍጥነት ለመዳን የሚረዳ antioxidants ነው። ጥቅል ጎመን የሰልፈር ይዘት ያላቸው ውህዶች ይዘት አለው። የጨጓራን ሽፋን ከጉዳት ለመጠበቅናም ለጨጓራ ቁስለት የመጋለጥ እድልንም ለመቀነስ ይረዳል። ጥቅል ጎመን በካሎሪ ይዘቱ ዝቅተኛ እናም በንጥረ ነገሮች የበለጸገ በመሆኑ ለጨጓራ ቁስለት ተስማሚ የሆነ አመጋገብን ጤናማ ያደርገዋል። ጥቅል ጎመንን መመገብ የጨጓራ ቁስለት ተጋላጭነትን ይቀንሳል፣ እብጠትን ለመቀነስናም የጨጓራ ቁስለትን ለመከላከልም ይረዳል። ጥቅል ጎመን በተፈጥሮ የጨጓራ አሲድን የሚያመጣጥን ሲሆን ይህም በጨጓራ ውስጥ ያለውን የ pH መጠን እንዲመጣጠንና የጨጓራ ቁስለት እንዲባባስ የሚያደርገውን አሲድነትን ይቀንሳል። 10ኛ በቂ ውሃ መጠጣት ነው። ውሃ ለምግብ መፍጫ ስርዓት ጠቃሚ ነው፣ ምክንያቱም ምግብን ለመፍጨትና ንጥረ ነገሮችን ከሰውነታችሁ ጋር ለማዋሃድ ይረዳል። የሰውነት እርጥበትን መጠበቅ የምግብ መፈጨትንና የጨጓራ መበሳጨትንም ይከላከላል። ውሃ መጠጣት በጨጓራ ቁስለት ምክንያት የሚፈጠረውን የጨጓራ ህመምን ለማስታገስናም በጨጓራ ቁስለት ምክንያት የተጎዳውን የጨጓራ ክፍል እርጥበትን ለመጠበቅ ይረዳል። ከጨጓራ ቁስለት ጋር ተያይዞ የሚመጣውን የምቾት ማጣትና ህመምንም ለመቀነስ ይረዳል። በቂ ውሃ መጠጣት በጨጓራ ውስጥ የሚገኘውን የጨጓራ ሽፋን ከጨጓራ አሲድ ለመከላከል የሚረዳ እናም በቆሰለው አካባቢ ላይ ተጨማሪ ጉዳትም እንዳይደርስ ለመከላከልም ይረዳል። ድርቀት የጨጓራ ቁስለት ምልክቶችን በማባባስ የመዳን ሂደቱን ያዘገየዋል። በቂ ውሃ መጠጣት የሰውነት ድርቀትን ለመከላከል እናም ሰውነት ስራውን በአግባቡ እንዲሰራም ይረዳል። ውሃ ከሰውነት ውስጥ የሚመጡ መርዛማ ንጥረ ነገሮችንናም ቆሻሻዎችን ለማስወገድ ይረዳል። ምክንያቱም ለጨጓራ ቁስለት መከሰት መባባስ አስተዋጽኦ ያደርጋሉ። የሰውነት እርጥበትን መጠበቅ መርዛማ እናም ጎጂ ንጥረ ነገሮችን ከሰውነታችሁ ለማስወገድ እናም የጨጓራ ቁስለትን ለማዳንም ይረዳል። በቂ ውሃ መጠጣት የጨጓራ ቁስለትን ጨምሮ የተጎዱ ህብረ ህዋሳትን ለመተካትና ለመፈወስ አስፈላጊ ነው። በቂ ውሃ መጠጣት በፍጥነት ለመዳን ይረዳል። የሰውነት እርጥበትን መጠበቅናም በቂ ውሃ መጠጣት አጠቃላይ የሰውነታችሁን ጤና ለመጠበቅ አስፈላጊ ነው። እናም የጨጓራ ቁስለት ባለባቸው ልዩ ጥቅሞችን ይሰጣል ማለት ነው። ስለዚህ እነዚህ 10 ምግቦች የጨጓራ ቁስለትን ለመከላከል በጣም አስፈላጊና ጠቃሚ ምግቦች ናቸው ማለት ነው። ሌሎችም መጀመሪያ ላይ በጥልቀት የጠቀስኳቸው በርካታ ምግቦችም ለጨጓራ ቁስለት በጣም አስፈላጊና ጠቃሚ ምግቦች ናቸው። ታዲያ የጨጓራ አሲድ መጨመርን ሊያባብሱ የሚችሉ ምግቦችስ ምን አይነት ምግቦች ናቸው የሚለውን ልንገራችሁ። እንደ ቡና፣ ቸኮሌት፣ የሚያቃጥል ምግቦች፣ አልኮል፣ እንደ citrus ፍራፍሬዎችና ቲማቲም ያሉ አሲዳማ ምግቦች፣ ካይፌን ከመተኛታችሁ በፊት ከ2 እስከ 3 ሰዓታት ውስጥ ከመጠን በላይ መጠጣትና መብላት የአሲድ መመለስ ምልክቶችን ሊያባብስባችሁ ይችላል። ስለዚህ እነዚህን ማስወገድ ወይም ደግሞ መመጠን አለባችሁ ጨጓራ ቁስለት ካለባችሁ ማለት ነው። ለጨጓራ ቁስለት የሚሆኑ የህክምና አማራጮችስ ምንድናቸው የሚለውን ደግሞ እንመልከት።
በ Helicobacter pylori ወይም ደግሞ በ H. pylori infection ምክንያት የሚመጡ ቁስሎች በአብዛኛው በአንቲባዮቲኮች መታከም ይኖርባቸዋል። የህክምና ሁኔታችሁን በጥብቅ መከተልና ከሐኪማችሁ ጋር የቅርብ ክትትል ማድረግ ህክምናው ውጤታማ መሆኑንና ቁስሉ እየተፈወሰ መሆኑን ለማረጋገጥ ውጤታማው መንገድ ነው። እንዲሁም ጨጓራችሁ እንደተለመደው ብዙ አሲድ እንዳይሰራ ወይም ደግሞ እንዳይወጣ ለጊዜው የሚከላከል መድኃኒትም ይሰጣችኋል። ታዲያ የጨጓራ ቁስለት በራሱ ይጠፋል ወይንስ ደግሞ አይጠፋም የሚለውን ልንገራችሁ። የጨጓራ ቁስለት በራሱ ሊጠፋ ይችላል። ነገር ግን ይህ ብዙም የተለመደ አይደለም። ብዙ ጊዜ የጨጓራ ቁስለት ምልክቶች ለሳምንታት ወይም ደግሞ ለወራት ይቀጥላሉ፣ አንድ ሰው ሕክምና እስከሚያስፈልገው ወይም ደግሞ እስከሚያደርግ ድረስ። በ H. pylori ምክንያት የሚመጡ ቁስሎች ሙሉ በሙሉ ሊታከሙ ይችላሉ። ነገር ግን ያልታከመ የጨጓራ ቁስለት እንደ የውስጥ ደም መፍሰስናም የጨጓራ ካንሰር የመሳሰሉ ከባድ ችግሮችንም ሊያስከትል ይችላል። ቁስለት እንዳለባችሁ ከተጠራጠራችሁ ችላ አትበሉ። የጤና ባለሙያን ማናገርናም ሕክምናን ማድረግ ይኖርባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። የጨጓራ ቁስለትን ለመከላከል እናም ለመቆጣጠር የሚረዱ መመገብ ያለባችሁን ጠቃሚ ጤናማ በርካታ ምግቦችን በዚህ ቪዲዮ ላይ ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።